57 በደራሲ ኢላላ ኢብሳ ተጽፎ ለመጀመሪያ ጊዜ ለሕዝብ የደረሰ የነጭና ጥቁር ኢትዮጵያዊ የመጀመሪያ ፊልም በዛሬው ዕለት በሸራተን አዲስ የተለያዩ ከፍተኛ የመንግስት ባለስልጣናትና የፊልም ባለሙያዎች በተገኙበት እየተመረቀ ነው። ስለ ፊልሙና በምርቃቱ ላይ ስለሚከናወኑ ሌሎች ጉዳዮች ልናደርሳችሁ መጥተናል። የኔ ቅዳሜያችን ነው። ተከታተሉ። የኢትዮጵያ የፊልም ኢንዱስትሪ አሁን የደረሰበት ደረጃ ከመድረሱ በፊት የ57 ዓመታት ታሪካዊ ጉዞን አድርጓል። በሀገራችን አህዱ ተብሎ የፊልም ጅማሮ ሲታወስ ፈርቀዳጁ በደራሲ ኢላላ ኢብሳ ተጽፎ በግሪካዊው ላምብሮስ ዮካሪስ direct የተደረገው ባለነጭና ጥቁር ቀለም ፊልም ሂሩት አባቷ ማን ነው ይሰኛል።
በዚህ በ57 ዓመተ ምህረት ውስጥ በእርግጥ አሁን ቴክኖሎጂው ራሱ አድጓል። በዚያን ጊዜ ፊልም ለመስራት አሁን የሚበራው አይነት መብራት ትንሽ አነስተኛ ብርሃን መብራት አብርተህ ፊልም መስራት ይቻላል። ካሜራዎቹ ቀለል ያሉ ናቸው። ቴክኖሎጂው ነገሮችን ብዙ አቅሏል። በዚያን ጊዜ ግን አንድ ፊልም ለመስራት ስንት መብራት ያስፈልጋል? ቪዲዮ አሁን እኮ ተነስቶ ወዲያው ታየዋለህ። ግን በፊት አሁን ሂሩት የተሰራበት ጥቁርና ነጭ ነው። ፊልሙ ይቀረጻል፣ negative ነው። ከተቀረጸ በኋላ ወደ ላቦራቶሪ ይላካል። ያን ጊዜ ኢትዮጵያ ውስጥ ላቦራቶሪ የለም፣ ውጭ ሀገር ነው የሚላከው። ውጭ ሀገር ይሄድና ፊልሙ እንዲጠቁር ይደረጋል። ከጠቆረ በኋላ ወደ positive print ይሆናል። Positive print ከሆነ በኋላ እንደገና ይጠቁራል። ከጠቆረ በኋላ እንደገና መቆራረጥ አለበት። Rough cut የሚባል ነገር አለ። Rough cut ይደረግና ይታያል። ከ rough cut በኋላ final cutting ይደረጋል። ከ final cutting በኋላ እንደገና በዛ በ final cutting negative ይቆራረጣል። Negative ከተቆራረጠ በኋላ የተቆራረጠው negative እንደገና ወደ positive print ይደረጋል። ወደ positive print ከተደረገ በኋላ process ይሆናል። Process ሆኖ ከዛ በኋላ process ከሆነ በኋላ sound ድምፁ ላዩ ላይ ተጨምሮ ይሄ ሁሉ ነገር ተደርጎ ነው። ግን የአሁኑ ቴክኖሎጂ ሁሉንም ነገር simplified አድርጎ አቅሎታል እና ከባድ ነበር። ከስራው ጀምሮ እስከ final ኡ ድረስ በጣም ከባድ ነበር።
ጥሩም ደግሞ ትንሽ of course የሚቀረውም ነገር አለ አይደለ? አሁን አድገናል፣ ግን overall ደስ ይላል። አስተሳሰባቸው፣ ታሪኩ ምናምን ለየት ያለ ነው። በአሁኑ ሰዓት ካሉት ፊልሞች በጣም ለየት ይላል ብዬ አስባለሁ።
አዎ፣ እንደ ሲኒማ ቤቶች በጣም በርከት ያሉ ጥቅሞች አሉት። የመጀመሪያው ለሀገራችን ፊልም እድገት ከፍተኛ የሆነ ስራን እየሰራን እንደሚገኝ ነው የሚሰማን። ምክንያቱም የመጀመሪያውን ፊልም በዚህ አይነት መንገድ ለሁሉም ሊደርስ በሚችል መንገድ digitalize ማድረግ ትልቅ እፎይታ ነው፣ መጀመሪያችንን በደንብ እንድናውቅ። ሁለተኛው ለፊልም ትምህርት ቤቶች፣ ለዩኒቨርሲቲዎች፣ ለምርምር ማዕከላት የመጀመሪያው እንዴት ተሰራ፣ በምን አይነት መንገድ መንግስት እገዛ አደረገ፣ ተነሳስተው ሲሰሩ የነበሩ ሙያተኞችስ ምን አነሳሳቸው፣ ፊልሙ ላይ የነበሩ film scoring ላይ የነበረው የውጭ ሙያተኛ አለ። እነ ነርሲስ ናልባንዲያን track ነው የሰሩት። ተስፋዬ ገብርኤል የሚገርም ዜማዎችን ተጫውቶበታል ፊልሙ መጀመሪያ መጨረሻ ላይ። So በእንደዚህ አይነት በእንደዚህ ያለ በጣም የበርካታ ሙያተኛ ስብስብ የተሰራ ፊልም ነው። ብዙ lesson የምንወስድበት ፊልም ነው። ስለዚህ መንግስት ከዚህ የሚወስዳቸው ነገሮች አሉ። ፊልም ላይ ያለው ሙያተኛም ከዚህ የሚወስዳቸው ነገሮች አሉ። መንግስት ለምርምር ስለሚጠቅመው በ35 እና በ16 ሚሊ ሜትር የተሰሩ በጣም በርካታ መንግስታዊ ሰነዶች አሉ። እነዚህ መንግስታዊ ሰነዶች ዛሬ ላይ ያለው መንግስት ምንድን ነው ውስጣቸው ያለው ጉዳይ ምንድን ነው የሚለውን ነገር በደንብ እንዲረዳ ጥሩ አጀንዳ አቀብለናል ብለን እናምናለን። ሁለተኛው በኢትዮጵያ ሙያተኛ ስለተሰራ የትም ሳይላክ፣ ይሄ ሰነድ የትም ቦታ ሳይላክ፣ ሳይጋለጥ እዛው digitalize ተደርጎ መንግስት ከዛኛ ሊወስድ የሚገባቸው ነገሮች እንዲወስድ እድልን የከፈተ ነው። ይሄ ለእኛ ትልቅ ጥቅም ነው፣ የምንሰራው እንደ ሀገር ስለሆነ።
በ1957 ፊልሙ በዕለተ አርብ በአዲስ አበባ የቀድሞ ቀዳማዊ ኃይለ ሥላሴ ቲያትር ቤት እርሳቸው በተገኙበት ተመረቀ። ሂሩት አባቷ ማን ነው መቼቱን በኢትዮጵያና በኤርትራ አድርጎ ጠንካራ ሀሳብን አንግቦ የተነሳ የመጀመሪያው ኢትዮጵያዊ ፊልም ነው። በዘመኑ የነበረውን የኢትዮጵያውያን አኗኗር፣ ዘመናዊነት፣ ሙዚቃ፣ ፍቅርና ሌሎች ማህበራዊ ጉዳዮችን የሚዳስሰው ይህ ፊልም ከ15 በላይ የውጭ ዜግነት ያላቸው የዘመኑ የፊልም ጠበብቶች ተሳትፈውበታል።
የአዲስ አበባ ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው፣ ስማቸውም ሂሩት ነው። ዛሬም የተመረቀው ፊልም ሂሩት አባቷ ማን ነው ይባላል እና እሳቸው ሲናገሩ ሂሩት አባቷ ማን ነው ፊልም ሲመረቅ አልተወለድኩም ነበር ብለዋል። እንግዲህ ያልተወለዱበትን ዘመን ፊልም እየተመለከቱ ይገኛሉ። ሂሩት አባቷ ማን ነው የእኛ ወላጆች ያዩት ፊልም ነው። ከኛ በኋላ ደግሞ ያሉ መካከለኛ እድሜ ክልል አካባቢ ያሉ ሰዎች ተመልክተውታል። እኛም ደርሰን ተመልክተነዋል። ዛሬ እንደምትመለከቱት ደግሞ ከኛም በእድሜ የሚያንሱ ሰዎች እየተመለከቱት ይገኛሉ እና ፊልም እንግዲህ ዘመን ዘመን ዘለል ይሆናል፣ ጊዜ ይሻገራል። ሁሉም ትውልድ ውስጥ ያለ ሰው ዜጋ ያጣጥመዋል፣ ይወደዋል እና ሂሩት አባቷ ማን ነውም የአይነት ጸጋ ያለው ፊልም ነው ብዬ አስባለሁ።
ያለው ጠቀሜታ እንግዲህ ምንድን ነው? አሁን እንግዲህ የቲያትር ትምህርት ቤት አለ፣ የፊልም ትምህርት ቤት አለ አዲስ አበባ ዩኒቨርሲቲ ውስጥ እና ወጣቱ ይህን በሚመለከትበት ጊዜ የሚጭርበት አግራሞት አለ። ይህ አስገራሚው ነገር ምንድን ነው? የዛሬ 57 ዓመተ ምህረት ትምህርት ቤት በሌለበት፣ ምንም ነገር በሌለበት እንዲህ አይነት talent የነበራቸው ወጣቶች ነበሩ ወይ? ይሄን በ2012 ሂሩት አባቷ ማን ነው አምባሳደር አሳይተን ነበር። አንድ ፌስቲቫል ነበር እና ነባር ፊልሞች አስቴርን፣ ሂሩት አባቷ ማን ነው፣ እነዚህ ፊልሞች ታይተው ነበር እና እዛ ላይ የመጣው ጥያቄ እንዴት ሊሆን ቻለ? እውቀት ነበራቸው። አስቴር ላይ አንዱ ተሳታፊ እኔ ነበርኩ እና ከየት አመጣኸው ይህን እውቀት፣ እንዴት ሊሆን ቻለ የሚል ብዙ ጥያቄ ነበረ። ስለዚህ ይሄ ፊልም መታየቱ ምንድን ነው ለወጣቱ ለካ ጀማሪዎች አይደለንም። ከ57 ዓመተ ምህረት በፊት የትወና ብቃት ነበረን። ካሜራ ፊት ቆሞ እንዲህ አይነት ጥበብ ማሳየት ይቻላል። ስለዚህ እንደውም ከአስቴር ፊልም በኋላ መጥተው የጠየቁኝ ብዙ ፊልም የሰሩ ሰዎች እኛ በፍጹም በዚያን ዘመን እንዲህ አይነት lighting፣ እንዲህ አይነት የካሜራ እውቀት፣ እንዲህ አይነት ጥበብ እንዳላችሁ እንዳለህ አናውቅም ነበር እና በጣም ነው የገረመን ሳናውቅ እስከ ዛሬ ድረስ። ስለዚህ ጥሩ መረጃ ይሰጣል፣ ትውልዱን ያነቃቃል።
ታዲያ በጊዜው ፊልሙን ሰርቶ ለማጠናቀቅ የሚያስፈልገውን ገንዘብ ከኢትዮጵያ ልማት ባንክ በብድር ተገኝቶ የነበረ ቢሆንም ደራሲውና ፊልሙን ያዘጋጁት ሰዎች ብድሩን በተሰጠው የጊዜ ገደብ መክፈል ያቅታቸዋል። በዚህም መሰረት ባንኩ ፊልሙን በመያዣነት ይወርሳል። ታዲያ በየሲኒማ ቤቶች ለመታየት ሲያኮበኩብ የነበረው ፊልም እጣው በባንክ ቤት መቀመጥ ሆነ።
ባንኩ ይህንን ፊልም ወደ 50 ዓመት ገደማ ልክ እንደ አንድ ቅርስ፣ እንደ አንድ ንብረት ወስዶ አስቀምጦልናል። ምናልባት ይህ ፊልም ልማት ባንክ ጋር ባይቀመጥ፣ እንደ ቅርስ ባያዝና ያልተከፈለውም ዕዳ ያው እንግዲህ ፊልም ሰሪዎቹ መክፈል አልቻሉም ነበርና ለዛ ተቀምጦ ነው። በእርግጥ ግን ምናልባት ተከፍሎ ፊልሙ ተለቆ ቢሆን ኖሮ ሂሩት አባቷ ማን ነው አሁን ባለበት ቅርስ ላናገኘው እንችል ነበር እና ልማት ባንክ እንግዲህ ወርቅም ያስቀምጣል፣ ገንዘብም ያስቀምጣል። ይሄንን ደግሞ በጣም ድንቅ የሆነ የኪነ ጥበብ ስራም አስቀምጦልናል እና በዚህ ልማት ባንክ መመስገን አለበት። ከዛም ደግሞ የአዲስ አበባ ኪነ ጥበብ ባህልና ቱሪዝም ቢሮ ፊልሙን በዚህ አይነት መንገድ እንድንመለከተው እንግዲህ መንግስት ውስጥ ያሉ ተወካዮች ተገኝተዋል፣ ዲያስፖራው አለ፣ ኪነ ጥበብ ወዳጁ አለ እና ይህ ሁሉ የተሰባጠረ ተመልካች እንዲመለከተው መደረጉ በጣም ጥሩ ነው ብዬ አስባለሁ። በየአመቱ እንዲህ አይነት መድረኮች ያስፈልጋሉ ብዬ አስባለሁ። ተመልካቹም እንግዲህ ብሔራዊ ቲያትር ቤትም አምፒርም በየቦታው
ታዲያ ጊዜያት አልፈው ከ50 ዓመት በኋላ ፊልሙ ሳይበላሽ በጥንቃቄ በባንኩ እጅ ቆይቶ በ50ኛው ዓመት ለታሪክ ማስታወሻነት ይህንን የሀገር ቅርስ የሆነ ስራ ለኢትዮጵያ ሕዝብ እንዲደርስ ለኢፌድሪ ባህልና ቱሪዝም ሚኒስቴር በስጦታ ተለገሰ።
በጣም ቆንጆ ፊልም ከአዲስ አበባ ተነስቶ አስመራን በሙሉ ሲዞር ነገርኩ። 10 ጊዜ ደጋግሜ አይቼዋለሁ። በዛ ሰዓት በሷ ፋንታ እኔ በሆንኩ የሚል ነገር አድሮብኛል በልቦናዬ።
እጅግ በጣም ደስ ብሎኛል። የመጀመሪያ ፊልም ነው። የመጀመሪያ ነገሮችን ደግሞ አሁን ላይ ያለው ትውልድ ካላወቀው መጨረሻውን ወይም ደግሞ ነገውን በደንብ ሊተነበረው አይችልም። Always ሁሌም የመጀመሪያ ነገር ለቀጣይ ስራዎች መሪ ስለሚሆን እጅግ በጣም ደስተኛ ነኝ። ብዙ ትሩፋቶች አሉት።
በጣም ደስ ብሎኛል። የመጀመሪያው ፊልም ነው። ሳላስበው ነው ይሄን ራሱ እንዳይ እንትን ያልኩትኝ። በቃ ደስ ይላል።
እውነቱን ለመናገር እጅግ በጣም ደስ ይላል። 57 ዓመት ማለት በጣም ረዥም ጊዜ ነው። እንደሚታወቀው እኔም ከአንድም ሁለት ሶስት ፊልም produce አድርጌያለሁ። Almost ከ10 ዓመታት በፊት የሴቶች ጉዳይ፣ ባለቁልፏ የሚሉ እንደዚህ አይነት ፊልሞች በዛ ዘመን ማህበረሰቡ የፊልምን produce፣ እኔ ቢዝነስ ነው የምሰራው፣ ነጋዴ ነኝ። ከንግዱ ዓለም ደግሞ የፊልሙ ላይም የራሳችንን አሻራ ጥለን ከማለፍ አኳያ involve ማድረግ አለብን ከሚል እኔም ፊልም produce አድርጌ ነበር። አሁን ግን ይህንን ሳየው እጅግ በጣም በጣም ምንም ነገር እንዳልሰራን፣ አሁን የአሁኑ ትውልድ ምንም እንዳልሰራ ነው የሚያሳይህና እጅግ በጣም ደስ ይላል። በተለይ ፊልሙን በደንብ አይቼዋለሁ። ያኔ ከ57 ዓመት በፊት የነበረው even የፍቅር ሁኔታ እኔ እያለቀስኩ ነበር። ለምን ያችን life ብዙም አላሳለፍኩም። ያው የገጠር ህይወት ነበረኝ፣ ደስ ይላል። ግን በምናቤ ወደ አገር ቤት መልሶኝ በጣም ደስ የሚል ፊልም ነው። በተለይ ልጅቷ እርጉዝ ነች። አዲስ አበባ በላንድ ሮቨር፣ እኔም የመጀመሪያ ላንድ ሮቨር ነው የተሳፈርኩት መኪና ራሱና ያን ሳየው በጣም ደስ ይላል። ሰው መተሳሰቡ፣ ፍቅሩ፣ ያኔ የነበረው መፋቀር፣ ወድቃ እርጉዙና የሆነ ሰው አንስቷት ቤት ወስዶ በጣም እንደዚህ አይነት ኢትዮጵያዊነት ነበር እና እጅግ በጣም ደስ ይላል።
አሁን እዛ ቅልቅል ነው አይደል? የድሮም አለ፣ የድሮም ድሮ ወጣ አለ፣ አሁን ደግሞ ወጣቱ አለ። Mostly የድሮ ድሮ የወጣው ሰው በጣም ደስ እንደሚለው፣ ትዝታውን እንደሚቀሰቅስበትና እንደሚገርመው፣ እኔን እንደገረመኝ እንደሚገርመው አስባለሁ።
ቅርስ ነው፣ የኢትዮጵያ ቅርስ ነው። ይሄ ነገር በደንብ መቀመጥ አለበት። የልጅ ልጅ ልጆቻችን ማየት አለባቸው።
በፊልም ታሪካችን ለመጀመሪያ ጊዜ በአዲስ አበባ ሲኒማ ቤቶች አዘጋጅነትና በአቶ ፋሲል አብርሃ የፊልም አቀናባሪነት በ2012 ዓ.ም digitalized መደረጉ ይታወሳል። ፊልሙ በድጋሚ በጥር 5 ቀን 2014 ዓ.ም የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ እና ሌሎች የመንግስት ከፍተኛ የስራ ኃላፊዎች፣ ዲያስፖራዎች፣ አንጋፋና ወጣት የፊልም ባለሙያዎች በተገኙበት በሸራተን አዲስ በይፋ ተመርቆ ለእይታ በቅቷል።
ፊልም እንግዲህ ሀገር ይገነባል፣ ትውልድ ይቀርጻል እና ኩባንያዎች፣ ግለሰቦች በጣም substance ያለው viable feasible የሆኑ ጥያቄዎች ሲጠይቁ ተገቢ ምላሽ መስጠት መቻል አለባቸው፣ ድጋፍ ማድረግ አለባቸው። ከዛም ባሻገር ደግሞ የ fund የ grant ተቋማቶች ተቋቁሞ ከፍ ያሉ ስነ ጥበባዊ ስራዎች እንዲወጡ መደረግ አለበትና ትላልቅ ባለሀብቶች፣ ትላልቅ ንዋይ ያላቸው ሰዎች art ን የሚያጣጥሙ ትርፉን ብቻ ሳይሆን ስነ ውበታዊ ዋጋውንም ከፍ ያለ ቦታ የሚሰጡ ሰዎች እንዲህ አይነት ድጋፍ ማድረግ መቻል አለባቸው ብዬ አስባለሁ።
በሲኒማ ቤቶች አስተዳደር አዘጋጅነት ፊልሙን በተለያዩ ሲኒማ ቤቶች ለማሳየትና ወደፊት ከሀገር ውጭ ይዞ በመንቀሳቀስ የገቢ ማሰባሰብ ስራ እንደሚሰራም ተነግሯል።
ቢዝነስ እንቀሳቀሳለሁ እና ገና ይሄንን ነገር እንዳየሁት ይሄን ነገር ወደ ካናዳ ወስጄ ማሳየት አለብኝ፣ በቃ የሚገባውን አናግሬ ብዬ አስቤው ነበረ።
ፊልሙ በዚህ ደረጃ ሳይበላሽ ቆይቶ ለሀገር ቅርስነት በስጦታ መልክ በማበርከቱ የኢትዮጵያ ልማት ባንክ በዕለቱ ከፍተኛ ምስጋና ተችሮታል።
የኢትዮጵያ ልማት ባንክንም እጅግ አድርገን እናመሰግናለን።
እኔ በጣም ልማት ባንክን ማመስገን እፈልጋለሁ። አንድም ልማት ባንክ ገንዘብ ሰጥቶ አበድሮ ይህ ፊልም እንዲሰራ አድርጓል እና በዚህም ዘመን ብንመለከት ባንኮች አያበድሩ፣ ግን በዛ ዘመን የዛሬ 57 ዓመት ባንኮች ያበድሩ ነበረ፣ ባንኮች ያበረታቱ ነበር፣ ባንኮች ይሰጡ ነበር እና ለዚህ በጣም መመስገን አለበት።
ታዲያ ከ57 ዓመት በፊት የኢትዮጵያ ልማት ባንክ የፊልሙን ኢንዱስትሪ ለማገዝ እንዳደረገው ሁሉ በዘመናችንም የሚገኙ ድርጅቶችና ባለሀብቶች የኢትዮጵያን ፊልም ኢንዱስትሪ ለመደገፍ ኢንቨስት ማድረግ እንደሚገባቸው ተጠቁመዋል።
በይበልጥ አሁን ልማት ባንክ የዛሬ 57 ዓመት አሻራውን ጥሏል። ዛሬም ማድረግ አለበት። ዛሬም ለዚህ ፊልም ማደግ፣ ኢንዱስትሪ ማደግ አሻራ፣ በተለይ ባንኮቻችን ለዚህ ጉዳይ ትልቅ አስተዋጽኦ ማድረግ ይገባቸዋል። ፋይናንስ ከሌለ፣ ስፖንሰር ካልተገኘ፣ ባንኮች፣ የግል ባለሀብቶች ለእንደዚህ አይነት ነገር sponsorship አድርገው ድጋፍ ካላደረጉ አሁንም ኢንዱስትሪው በጣም እየቀጨጨ ነው የሚሄደው። ኢንዱስትሪውን ለማሳደግ የግድ ፋይናንስ ይፈልጋልና ባለሀብቶቻችን አሻራችሁን ጣሉ። እኔም እንደ አንድ ኢትዮጵያዊ ለፊልም ኢንዱስትሪ የራሴን አሻራ ጥያለሁ፣ እናንተም አሻራችሁን ጣሉ የሚል መልእክቴን አስተላልፋለሁ።